أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
فلأن الحب ውዴታ እኮ التام ሙሉ የሆነ ውዴታ مع الذل ከመተናነስ ጋር የሚደረግ ሙሉ የሆነ ውዴታ التام ሙሉ ከሆነ መተናነስ ጋር የሚደረግ ሙሉ የሆነ እኮ ውዴታ يتضمنان እነኚህ ሁለት ነገሮች አቅፈው ይይዛሉ። طاعة المحبوب ተወዳጁን ማምለክን አቅፈው ይይዛሉ። ምን አሉ ሼኹ? ሁለተኛው definition ሲያብራሩ ልክ ነው አሉ። እንዴት definition ኣቸው እንዴት ነው? ዒባዳ አምልኮ ብሎ ማለት ከወደድከው በኋላ ለሱ መተናነስ ነው አለን። እንዴት ልክ ሊሆን ይችላል? አሃ ምን አሉ? ሙሉ የሆነ ውዴታ ካለህ ከዚያም ሙሉ የሆነ መተናነስ ካለህ የወደድከውን ሰው ያን የወደድከውን አካል የተናነስክለትን አካል እሱን መታዘዝህ አይቀርም አሉ። ለምሳሌ እቺ እንድትገባችሁ አንተ ሚስት የምታፈቅራት ከሆነ ፍቅረኛህን አንልም እኛ መቼም አይፈቀድልንም አይደል? ሚስትህ የምታፈቅራት ከሆነ ሴቶችም አሉ ባሎቻችሁ የምታፈቅሩ ከሆነ አንተም እሷ ያለችን መርሐባ ነው ዝም ብለህ መርሐባ ብር ባይኖርህ እንኳን ጓደኛ ያበደረኝ የሆነ ነገር ሚስቴ ግዛልኝ ብላ ትላለህ አይደል? ግድ ነው። ምክንያቱም ትታዘዛታለህ፣ ምክንያቱም ትወዳታለህ። ዙል ሳይኖረው መተናነስ እኮ የለውም እሷ ላይ ግን ውዴታው ብቻ እንዴት እንደሚያከንፍህ ተመልከት። በቃ የትም የማይሆን ነገር ምንድነው የሚባለው? ሴት የላከው ጅብ አይፈራም ነው የሚባለው። በቃ አትፈራም ምንም ነገር አንተ በቃ እና ሁብ ብቻ ነው አስቡት። ዙል ከተጨመረበት መተናነስ ይሄማ ተው አይወራ። ስለዚህ እነሱ ልክ ናቸው። ተዕሪፍ ሲያደርጉ الحب التام مع الذل التام ያሉት ልክ ናቸው። ይህ ካለ የዚህን ሰዓት ምን ይኖራል? ትታዘዘዋለህ የወደድከውን የተናነስክለትን ሰው። ሚስትህን ግን እንኳን ትተናነስላት ማለት እንዴ? መውደድ ብቻ ነው። በቃ በጣም ይገባችኋል። ምንም ግልጽ ነው። ጥሩ እና እንመለስ። فلأن الحب አሉ ምክንያቱም ሲናገሩ አሁን የነገርኳችሁ ሌላ ነገር አይደለም። فلأن الحب ውዴታ እኮ አሉ التام ሙሉ የሆነ ፍቅር مع الذل التام ተመልከቱ፣ ሙሉ ከሆነ እኮ መተናነስ ጋር ሲዋሃድ ሁለቶቹ يتضمنان አቅፈው ይይዛሉ። طاعة المحبوب ተወዳጁን መታዘዝን አቅፈው ይይዛሉ። የወደደ ሰው ይታዘዛል። ስለዚህ አምልኮ ብሎ ማለት መውደድና መተናነስ ነው። አላህን አመለክ ብሎ ማለት ወደድከው ተናነስክለት ማለት ነው። ምክንያቱም ስለምትወደው ስለምትተናነስለት ነው ምን የምትለው የምታመልከው ነው። ወልኢንቂያደ ለሁ ለሱ መጎተትንም አቅፈው ይይዛሉ። መጎተት ብሎ ማለት እንዴት ነው? ለሱ መታዘዝ ብቻ እኮ አይደለም። መታዘዝ ይሄን አድርግልኝ እሺ፣ ይሄን እሺ ነው። መጎተት ደግሞ ይሄን ሁንልኝ ለኔ ሙትልኝ እሺ ሞትልሃለሁ ለጌታችን አይደል እንዴ? አዎ ባይሆን መተናነስ ሲኖረው ነው። ሚስት ሙትልኝ ካለች እንዳትሞትላት መተናነስ የለም። አና ሞትልሻለሁ እኔ ላንቺ ማልሆንልሽ የለም። ጅንጀና ላይ ብዙ ጊዜ አዎ ከተጋባን በኋላ አይደለም ጅንጀና ላይ መጀመሪያ ላይ እሞትልሻለሁ ላንቺ ማልሆነው የለኝም እኔ ውሸቱን እኮ ሌላዋንም ዘወር ብሎ እንደዛ እኮ ነው የሚለው። አላኩል ያህል ግን ለማንኛውም ምንድነው እንቅያድ የለም ነው ለነሱ። እንቅያዱ በምን አማካኝነት የመጣ ነው? በዙሉ የመጣ ነው። እንቅያድ ደግሞ ከጧዓ የበለጠ እኮ ነው። ግልጽ ነው አይደል? ወጣቶች እየሰማችሁ ነው። አትሸውዱ ሴቶችን። አፈቅርሻለሁ፣ እወድሻለሁ፣ እሞትልሻለሁ፣ እሰቀልልሻለሁ፣ እዘለዘልልሻለሁ፣ እቆራረጥልሻለሁ አይባልም። አገባሻለሁ ነው የሚባለው። ኒካ አስርልሻለሁ፣ አባቴን እልከዋለሁ፣ ቤት ለመምጣት ከፈለጋችሁ ሁሁም መጨመር ነው እንግዲህ። አላ ኩል ሐል
ላላገቡና
ላላገቡ ነው። አይ ላላገቡም ነው። እንደገና ሁለተኛ ለሚፈልጉ መንገዱን አንዘጋም። ሁለተኛ ጅንጀና የለውም እያለ ነው። በራሱ ጊዜ ይበስላል ማለት ነው። እሺ ኸይረን ፈልዓብዱ መርሐባ ፈልዓብዱ ባሪያ ብሎ ማለት ሁወ እሱ ነው። ባሪያ ብሎ ማለትማ ተመልከቱችን ገለጻ ባሪያ ብሎ ማለት ሁወ እሱ ነው። አለዚያ ዘለለሁ الحب ፍቅር ያዋረደው ነው ባሪያ ብሎ ማለት።
ፍቅር ጠብ ያደረገው ነው እንጂ ባሪያ ብሎ ማለት የጌታው ፍቅር የሴት ፍቅር አይደለም፣ ለሴቶችም የወንድ ፍቅር አይደለም። ባሪያ ብሎ ማለት የጌታው ፍቅር ጠብ በሌሊት ለጌታው ብሎ ክልው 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 የሚለው ነው። ባትሪ ሳይዝ ሊደፋ ሊደፋ እያለ መጥቶ ሱብሒን የሚጣደው ነው። ይህ ነው ባሪያ ብሎ ማለት ነው። አላህ የላከው ጅብ አይፈራም እንበል ሞኛ። فالعبد ባሪያ هو الذي እሱ ነው ዘለለው الحب ውዴታ ያተናነሰው والخضوع እንደዚሁም መተናነስ لمحبوبه ለወዳጁ ለሚወደው አካል ያተናነሰው ፍቅርና መተናነስ ለሚወደው አካል ያተናነሰው ብሎ ማለት ነው። ይህ ነው ባሪያ ብሎ ማለት አሉ። فبحسب محبة العبد لربه فبحسب መጠን ልክ محبة العبد ባሪያው እኮ محبة العبد ባሪያው በመውደዱ መጠን ልክ እኮ لربه ለጌታው ላለው ውዴታ መጠን ልክ እኮ وذله ለሱ ለጌታው መተናነስ ባለው መጠን ልክ እኮ ተኩኑ ጣዓቱሁ መታዘዙን በዛው ልክ ነው የምትሆነው። አንድ ባሪያ የሚታዘዘው በምን ልክ ነው? ለጌታው ባለው ውዴታና ለጌታው ባለው መተናነስ መጠን ልክ ነው። ግልጽ ነው አይደል? በጣም ጌታውን ሲታዘዝ ያያችሁት ሰው በጣም ጌታውን ይወዳል፣ ለጌታውም የተናነሰ ነው ማለት ነው። فمحبة العبد የባሪያ እኮ ውዴታ لربه ለጌታው وذله ለጌታው መተናነሱ له ለሱ ለጌታው መተናነሱ ሁለቶቹ እነኚህ ውዴታና መተናነስ የተضመናን ይይዛሉ፣ አቅፈው ይይዛሉ። ዒባደተሁ ማምለኩን ጌታን ማምለክን አቅፈው ይይዛሉ። ለሁ አላህን ማምለክን አቅፈው ይይዛሉ። ወህደሁ በብቸኝነት ላ ሸሪከ ለሁ ለሱ ተጋሪ ሳይኖረው በብቸኝነት ማምለክን አቅፈው ይይዛሉ። ጌታዬን ወዳለሁ ያለ ሰው ለጌታ የተናነሳለሁ ያለ ሰው ምን ያደርጋል ማለት ነው? በብቸኝነት እሱን ያመልካል ማለት ነው። ያመልካል። ጥሩ እንግዲህ አንድ ነገር እናነሳለን እዚህ ጋር። እሱም ምንድነው? አንዳንድ ሰዎች ዒባዳ ብሎ ማለት መውደድ ነው ከዛም መተናነስ ነው ይሉና እኛ ወልዮችን ብንለምን እኛ ነብያቶችን ብንለምን አመለክናቸው አይባልም። ለምን? ማምለክ ማለት እኮ መውደድና መተናነስ ነው። እኛ ለነሱ እኮ አልተናነስንም፣ ወደድናቸው እንጂ አልተናነስንም አሉ። ግልጽ ነው አይደል? ይህ ነገር ባጢል ነው። ምክንያቱም አንድ ነገር ዒባዳ ለምሳሌ እነሱ መለመንን ነው ለነሱ የሰጡት ለወልዮች። ለምሳሌ አንቱ ወልይ ሆይ ድረሱልኝ አለ። ለምሳሌ ሙቀረብ ድረስልኝ አለ። ሙቀረብ ድረስልኝ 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 አለ። ድረስልኝ ሲል ዙል መተናነስ ሳይኖረው ሙቀረብ ድረስልኝ ሙቀረብ ድረስልኝ ምናምን ነው እንዴ ቢለው እየጨፈረ አይደለም። ሙቀረብ ድረስልኝ አልተናነሰም እንዴ? ተናንሷል። ሁለተኛ ደግሞ ሙቀረብ ድረስልኝ ማለቱ ምንድን ነው? ይህ ዒባዳ አይነቱ ምንድን ነው? ዱዓ ነው አይደል? መለመን ነው አይደል? ስለዚህ እኛ አንድ ጥያቄ የምንጠይቀው መለመን ዱዓ መለመን ዒባዳ ነው ወይስ አይደለም? አምልኮ ነው ወይስ አይደለም? ይሄ ረሱላችን ሐዲስ ነው አይደል እንዴ? አዱዓ ሁሉ ዒባዳ፣ ዱዓ ብሎ ማለት ዒባዳ ነው ብለዋል ረሱላችን አለይሂ ሰላቱ ወሰላም። እንደውም ዱዓ ብሎ ማለት ነው ዒባዳ ብለዋል፣ ዘግተውታል። ስለዚህ ዒባዳ ነው ካለን አንተ ዙል ሁብ አትበልብኝ፣ ዒባዳ ነው አልካለን ዒባዳን ለሙቀረብ እንዳትሰጥ አለቀ በቃ አይደል እንዴ? ዒባዳን ለወልይ እንዳትሰጥ፣ ለማን ለረሱላችን እንኳን እንዳትሰጥ ዒባዳን። ምክንያቱም ዒባዳ ከአላህ ውጭ ላለ አካል ስለማይሰጥ። ግልጽ ነው አይደል? አልተናነስኩም ለምትሉት ደግሞ ይተናነሳሉ አይደል እንዴ? ቀደም እንዳልኩት ይተናነሳሉ። ብዙ ጊዜ እነሱ አንተናነስም የሚሉት ያው በእርግጥ ልክ ናቸው። ሀድራ እያሉ ነው ብዙ ጊዜ የሚለምኑት አይደል እንዴ? ሀድራ ለዛ ነው። ግን ቢሆንም ግን ደግሞ ሀድራውን ሲሰሙ ደግሞ ማዕናውን ካወቁት ምን ይላሉ? ለምሳሌ ወልይ የተለመነ ከሆነ ይላሉ አይደል እንዴ? ይህ እኮ ራሱ እኮ ነው መተናነስ ብሎ ማለት። ከዚህ ውጭ አንተ ለአላህ መተናነስ ማለት ሰማይ ደርሰህ ፍረጥ ማለት ነው እንዴ? አይደለም እኮ ተመስጠህ ዱዓ ማድረግ ነው። ይሄን አድርገውታል። ስለዚህ ያው አልሸሹም ዘወር አሉ ነው አይደል እንዴ? ያው ዝም ብሎ ያው መቼም የያዝናት ነገር ባጢል እንዳትባል ሽርክ እንዳትባልብን ዝም ብሎ የሆነች ነገር እንበልና ለህዝቦቻችን ክትባት እንከትብ ነው እንጂ ህዝቡ እንዳይደናገጥ እንዳይሸሽ እንጂ ሌላ ነገር የላትም። ሐቂቃ ከማስረጃ ቢስንህ አታልፍም። ጥያቄ ካላችሁ እቀበላለሁ። ጥያቄ ደርሳችን ላይ ያልገባችሁ?
መርሐባ።
ሁለተኛ የሷዲቅ ሼህ ሙቀረብ ድረስልን አይነት ነገር ያው እዚህ ጋር ያው የአላህ መንገድ አሁን የሚደርሰው ማለት ሼህ ሙቀረብ ነው። እሱ እዚህ ጋር ምንድነው totally ሽርክ አይሆንም። አሁን ለምሳሌ ድረስልን አንድ ተራ ነገር ደረሰ ችግሩ ሲወድቅ አሁን ድረስልን ብያለሁ። ግን በዚህ ሽርክ አይሆንም። Total ሽርክ።
መርሐባ። የመጀመሪያ ጥያቄ